ማተኮር ያለብን ሁላችን የሚመለከተንን ምን እንስራ፣ ጎትተን ደግሞ ቡሬን እያየን እንደ አቅማችን በዚህ በአካባቢያችን ምንድን ነው ማድረግ ያለብን? እኔ አንዳንዴ ይገርመኛል። ከዚህ ከቡሬ ተነስቼ ወደ አዊ ዞን ስሄድ ልዩነቱን ሳይ ራሱ እኔ የተለየ ትውልድ ስላለ ነው እዚያ ብዬ አስባለሁ። ምክንያቱም በጣም የተለያየ እንትን ነው ያለ። እዚያ ያለው የትራፊክ አከባበርና እዚህ ያለው የትራፊክ አከባበር በጣም ችግር ነው። እዚህ እኮ አንዳንዴ ለእንትንም አስቸጋሪ እኮ ነው፣ ለአሽከርካሪዎችም በጣም ከባድ እየሆነ ነው። እዚህ መንገዱ እንደተባለው ጠባብ ነው፣ ብዙ ችግሮች አሉ። በጣም ጠመዝማዛ ነው። የተፈጥሮ የሆነው ነገር እንዳለ ሆኖ ከኛም ደግሞ በጣም በርካታ ችግሮች አሉ። ስለዚህ እሱን በዋናነት ማየት ያለብን ብዬ የማስበው እኔ ወደ እንትንም ወደ እምነታችን መውሰድ አለብን ብዬ ነው የማስበው። Issue ኣችን ሊሆን ይገባል፣ ጉዳያችን ሊሆን ይገባል። አሁን እኮ ቤተሰብ ወጥቶ በትራንስፖርት ሄዶ እስከሚመጣ እኮ ትልቁ ሀሳብ እሱ ሆኗል። አሁን HIV ሌላ ሌላ ነገሮች እንደዚህ ገዳይ ነገሮች ወረርሽኝ ተብሏል። HIV ማንም እየፈራው አይደለም እሱ። ምክንያቱም የተወሰነ at least ለኑዛዜ እንኳ ያበቃናል፣ እድሜ ይሰጠናል። ይሄ ግን የት ላይ እንደምንወድቅ አናውቀውም። ስለዚህ ይሄ እየሆነ ያለ ደግሞ ምንድን ነው፣ እኛም የሚጠበቅብን ማድረግ ባለመቻላችን ድርሻውን ይይዛል። ከአሽከርካሪ ከምን ያለው ነገር እንዳለው ነው የጥናቱ የሚመልሰው ማለት ነው። እኔ እዚህ ቡሬ ካምፓስ ነው ያለው። ማታ በጣም የሚገርማችሁ ቤት ሆኜ መኪና በወደቀ ቁጥር ድምፁ ይሰማኛል። ያ በተሰማኝ ቁጥር እኔ ተማሪዎች ነው ትዝ የሚል። መንገዱ ነው ከመሰረት ሆቴል ይዞ እስከ አውራ ጎዳና ያለው 7 ሜትር ነው። 7 ሜትር። በዚያ ይሄ በሺዎች የሚቆጠር ተማሪ እንግዲህ extension ኑን መደበኛውን ብሎ እኛ ግቢ 3662 ተማሪ አለ። በየትኛዋ መንገድ ይሂድ? መንገዱንም ስናይ ማለት ነው። እና በእኛም ደግሞ እንደ መንግስት መሰራት ያለበትን ነገር መስራት አለብን። ምክንያቱም አሁን ህዝቡ ይወቅ ይማር ቢባል ደግሞ ተምሮ አውቆ መሄጃ ሲያገኝ ነው ያን ትምህርቱንም ተግባር የሚያደርገው። እዚያ ጋር የትኛው ነው ከፍተኛ ህዝብ ያለበት? እዚያ ምንና ግዴታ አስፋልት አንጠብቅም። መንገዱን ማናስፈው ፍኖተ ሰላም እንኳ አየነው በጣም ትልቅ መፍትሄ እኮ ነው የወሰዱት። እዚህ ሆስፒታሉ አካባቢ ያለውን በማስፋታቸው እኮ አሁን ትልቅ መፍትሄ እየተገኘ ነው። እዚያ አስፋልት ባይሆን ማለት ነው። ምክንያቱም መኪና ሲመጣበት ህዝብ መሸሻ ያገኛል። እዚህ እኮ መሸሻ የለም። ጥቃቅን መንገድ ሊያልቅ ይሮጣል። ህዝብ በመንገድ ይሄዳል። መንገድ ትራንስፖርት ነው መንገዱ ይለቀቅልኝ ይላል። Even የመንግስት መስሪያ ቤቶች ራሱ ተናበን እየሄድን አይደለም። ይህ መናበብ መቻል አለብን። እዚህ እያየነው ነው። ኮንቴነር ገብቶ ሰው እየገደለ እያየነው፣ አሁንም አስፋልት ላይ ኮንቴነር እናስቀምጣለን። እንግዲህ ችግራችን ሊሆን ይችላል ያ የሚያደርገን ማለት ነው። ግን መሰንበት ነው የሚሻል ወይስ እዚያ ጋር ሄደን መሞት ነው የሚሻል የሚለው ማየት መቻል አለብን። በተደራጀ መልኩ ያንን ማድረግ መቻል አለብን። የሚያሳዝን እየሆነ ነው። እኔ አሁን በጣም ትልቅ ስጋት ያለ ይህ መድረክ በጣም ነው ናፍቀኝ ነበር። ምክንያቱም ተማሪ አሁን መኪና እየገፋው ነው የሚሄድ። ከአንድም ከሁለቴም በጣም የሚገርማችሁ ቀላል ጉዳት ይሁን እንጂ አደጋ እየገጠመ ነው። እዚህ ምናልባት የባጃጅ ሹፌሮች ይኖራሉ። ከአንድም ከሁለቴም አደጋ ተፈጥሯል። ተማሪ ጋር የከፋ ነገር አልደረሰም እስካሁን፣ ግን ወደፊት በጣም ከባድ ነው የሚሆነው። ስለዚህ ቢቻል ቢቻል እንግዲህ እንደ ክልል እንደ ሀገር አቀፍ ደረጃ የሚሰራው ስራ እንዳለው ነው። እኔ በመሰረታዊነት የማምነው የዲዛይን ለውጥ ያስፈልገዋል። ምክንያቱም ከወንድጌ አንስተን እንዲሁ ወደ ታች መንገዱ ቁልቁለቱ ከጠመዝማዛው አንስቶ እማወዴ ፊት የተነሳ ያለው እናውቃለን እኮ በሳይንሱ እንዴት ተገልብጦ እንደተሰራ መንገዱ ማለት ነው። ልክ curve ሲያደርግ እንደዚህ እኮ gravity ወደዚህ ጎትቷል መኪናው ራሱ። አሰራሩ እንደዚህ ነው slope ኡ መሆን የነበረበት ከእንትኑ opposite ማለት ነው። ከ slope opposite ግን slope ኡን ይዞ ነው የተሰራው። ያ ማለት በጣም ከባድ ነው። ሳይንሱን ያልጠበቀ ነው ዲዛይኑ። እኔ ምን አይነት ሰው እንደሰራው እዚያ ጋር በጣም ነው የሚገርመው። እማወዴ ልክ መታጠፊያዋ ላይ ያንን curve ን በዚያ ችግር ተሰርቶ ደግሞ 7 ሜትር ነው። እዚያ ጋር መኪና ሰው ሲገናኝ የት ይሂድ? በጣም ከባድ እየሆነ ነው። ስለዚህ የዲዛይን ለውጥ እንደ በፌዴራል መንግስትም በክልል መንግስታትም መታሰብ ያለበት ጉዳይ ሆኖ ግን እንደ ከተማ አስተዳደራችንም መስራት የምንችለው በጣም በርካታ ነገር አለ። ማስፋት እንችላለን መንገዱ ግራ ቀኝ ግራ ቀኝ እኔ shed ከምናስቀምጥበት ብናሰፋ፣ ምክንያቱም እዚህ ጋር ገንዘብ ማግኘቱ ለወጣቱ የስራ እድል መፍጠሩ በጣም አስፈላጊ ነው። ግን ሳይሞት ነው መስራት ያለብን። ሳይሞት እዚያ እኮ እያደሩ ነው፣ shed ብሎ እያደሩ እኮ ነው። ምክንያቱም የትም መሄጃ የላቸውም፣ ያድራሉ። ሲያድሩ መኪና እየመጣ እየወጣባቸው ነው። ስለዚህ ይህንን በጣም ተቋማትም ተናበን በደንብ መስራት አለብን። ከተማ አስተዳደርም በዚህ መንገድ መስፋት አለበት። እኛም እንደ ተቋም ይህንን በዚህ አካባቢ የሚሰራ ለተቋማችን እያቀረብን ነው እኛ፣ ምክንያቱም ለከተማ አስተዳደሩ ብቻ የሚተው ሳይሆን ዩኒቨርሲቲውን አካሎ ያለውን መንገድ የእኛ ዩኒቨርሲቲውን ማገዝ ያለበትን ነገር ማገዝ ስላለበት እያቀረብን ነው። ይህን ተናበን መስራት አለብን። በዋናነት እንደ ክልል እኮ የት ላይ የት ላይ ችግር ይፈጠራል የሚለው ይታወቃል። በዋናነት ማለት ነው። አንዱና ትልቁ ቦታ ቡሬ ነው። ቡሬ ደግሞ በቀጣይ ወደ የት ነው እየሄደች ያለች የሚለው ይታወቃል። ሁላችንም እናውቀዋለን። የኢንዱስትሪ ከተማ ነች። የህዝብ flood አለው፣ እየፈሰሰ ነው ወደ ከተማ። ስለዚህ በዚህ መሰረተ ልማት እንዴት ነው ያንን ህዝብ የሚሸከመው? ማሰብ ይጠይቃል ብዬ ነው የማስበው። አባቶቻችንም ይሄ ትልቁ ጉዳያችን መሆን አለበት። አዊ እኮ ከየትም አልመጣም። የእምነት አባቶች በመስራታቸው ባለን መረጃ ማለት ነው። የእምነት አባቶች በመስራታቸው። ስለዚህ የእምነት አባቶችን መስራት አለባቸው። እኛም ሁላችን መስራት አለብን። እኛም ወደ ተቋማችን ወስደን ተማሪዎቻችንን፣ ሌላውን ማህበረሰብ በምንችለው መልኩ አደረጃጀቶችን እየፈጠርን ማስተማር አለብን። ከዚያ ውጭ ደግሞ መንግስት እንደ መንግስት ማየት ያለበትን በየደረጃው ማየት አለብን ብዬ ነው የማስበው። ይሄ ከሆነ እኔ ቡሬ ለ11 ዓመት አውቀዋለሁ። በጣም ቀላል አይደለም። ሁሌ ዘግናኝ ነው። ሁሌ ያራል ሰው፣ ሁሌ ሲነካ። ትናንትናውን በተኙበት እንደዚህ ሆኗል። ነገ ዛሬ እዚህ መድረክ ላይ እናወራዋለን። 2 ሳምንት 3 ሳምንት እየሄደ ሲጨምር እነዚህ ሰዎች እንረሳቸዋለን፣ እንላምደዋለን ችግሩ። ስለዚህ ማሰብ አለብን። በእኛ ደረጃ የሚደረገውን እያደረግ
ተሰጥቶ ሊሰራ ይገባል። አዊ ስንል የነበረው ከዛ በፊት እዚህ አካባቢ ሊሰራ የነበረው እዛ ላይ ተከታታይነት ስራ ያለው ሆኖ የቀጠለ በመሆኑ ነው ይህን ለውጥ እያየን ያለነው። ስለዚህ በዚህ ዙሪያ ሰፊ ስራ ሰርተን እያንዳንዳችን የድርሻችንን ከወሰድን በኋላ ከመንግስት የሚጠበቀው ደግሞ ማስተካከል አለብን የሚል እንትን አለ። እንግዲህ የአደጋ መነሻዎች ውስጥ ቅድም ከተቀመጡት ፓናል ውይይቱ መነሻ ላይ የመጀመሪያው የተሽከርካሪ ስነ ምግባር ችግር ነው ተባለ። ይሄ የተሽከርካሪ የስነ ምግባር ችግር አሁን እየሰፋ ያለው ቅድም ከቀበሌ 3 እንደተነገረው ሁሉ አንደኛ ከቅጥር በፊት እነዚህ አሽከርካሪዎች ያላቸው ስነ ምግባር ምንድን ነው? ራሱን የቻለ መለኪያ ሊኖረው ይገባል። ዛሬ የምናየው አሽከርካሪ ሁሉም ሰው አሽከርካሪ። ከዚህ በኋላ ወደ ስራ ከገቡ በኋላ ስራ ላይ እያሉ በየጊዜው ስልጠና እየተሰጠ ያሉበት ደረጃ እየታየ፣ እኔ ሙያውን ባላውቀው ደረጃቸው እየተሻሻለ ያላስተካከሉት ደግሞ የሚያስተካክሉበት መንገድ መቀመጥ አለበት። አለበለዚያ በየጊዜው አዳዲስ ሙያው ላይ መግባት ይቻላል። ነገር ግን ስነ ምግባርን በተመለከተ ልዩ ትኩረት ሊኖረው ይገባል ከሙያው ጎን ለጎን የሚል ሀሳብ አለ። ህብረተሰቡ ላይ አሁን እኔ ግንዛቤው እያለም እንደኛ ከተማ አስተዳደር ቅድም ተብሏል። አሁን እኔ ከቤቴ ወጥቼ በአጋጣሚ ቤቴ መስመር ላይ ነው። ከቤቴ ወጥቼ ቢሮ እስክደርስ ድረስ ግራ መስመር ይዤ እንደምሄድ አውቃለሁ። ነገር ግን መኪናው መሄጃ ስላጣ ወደ እኔ ነው የሚመጣው። ወደ እኔ ከሚመጣ እኔ ከመገጭትና ግራዬን ትቼ በቀኝ እገባለሁ። በተመሳሳይ አቧራ። እነዚህ ችግሮች የኔን መስመር ወደዚህ ወደ ማዶ ስንሻገር ታዩታላችሁ። አስፋልቱ መንገድ ባጃጆቹ ጽሁፉ ላይ ቅድም አይታችሁት ከሆነ ልክ የእግር ኳስ ተጫዋች ነው የሚመስሉት፣ አጥቂና ተከላካይ። ምክንያቱም መንገድ መረጣ ሲሄዱ ያኛው በዚህ ይመጣባቸዋል። የመንገድ ሰፊ ችግር ለምንድን ነው መፍትሄ የማያገኘው? ይሄ መንገድ ችግር መፍትሄ እስካላገኘ ድረስ አደጋ ይቀጥላል። ከዚሁ ሳልወጣ መንገድ ላይ የወንድዬ ቀበሌውን አደጋ የሚበዛበትን ስናይ ከዚህ በፊት ሲነገር እንደነበረው ከፍተኛ የሆነ የዲዛይን ችግር አለበት። ለምንድን ነው ይሄን የዲዛይን ችግር ማስተካከል የማይቻለው? እኔ ይሄ የትራፊክ ሳምንት እዚህ በመከበሩ በጣም ደስ ብሎኛል። ህዝቡ ቢሰማ እርግጠኛ ነኝ አዳራሽ አይበቃውም። ምክንያቱም በጣም ዘግናኝ አደጋ እየደረሰ ነው። ሾፌር እናቱን እና እህቱን ይዞ ሲመጣ ሾፌር ሙያ ያለው መውጣት ይችል ነበር። እናቴን ጥዬ አልወጣም ብሎ ነው አንገቷን አንቆ እናቱ ጋር አግብቶ የተገኘ። ለምን ይሄ የሰው ህይወት እየጠፋ ዝም ብለን እናያለን? እዚህ ላይ ተሰብስበን ማክበሩ ላይ ትርጉም ያለው ይመስለኛል። ስለዚህ እነዚህ አደጋ የሚከሰትባቸው ቦታዎች የዲዛይን ችግር መፈታት አለበት። ከዚህ ባለፈ እንደኛ ከተማ አስተዳደሩ የፍጥነት መቆጣጠሪያ ስሙን ባለሙያዎች ልታግዙ ይችላል። የለም። ዞን ይቀመጥ ክልል ይቀመጥ የት ላይ እንዳለ አይታወቅም። ከተማ ውስጥ ሩጫ ነው፣ ራዳር ነው። እና ይሄንን ምንድን ነው እኛ ለምሳሌ ከንቲባ ጽሕፈት ቤት ውስጥ እየሰራን በአጋጣሚ ይሄ ዘርፍ ወደኛ ስለመጣ እንከታተል። ምንድን ነው ሩጫ ነው። ከተማ ላይ መቆም አይችልም። ሲቀጠቀጥ አንድ ጋራጅ ገብቶ ቢሆን መኪና ከተለቀቀ መሮጥ ነው። ቆም ቢሉት የማይቆሙ ያገኘው ላይ እየጣሰ ይሄዳል። ስለዚህ ይሄ ፍጥነት መቆጣጠሪያ ስለኛ ከተማ አስተዳደር ይሄን ያህል ኃይለኛ የትራፊክ ፍሰት እያለ የማይሰጥ ለምንድን ነው? እና እኔ እነዚህ ችግሮች ሰፊ መፍትሄ እንዲያገኙ የየድርሻችን መወጣት።